ግን ምን ሆነህ ነው እንዴ? ትንሽ አታስብም እንዴ? Humanity የሚባል ነገር የለም? እዚህ እኮ ሰው ልጅ እኮ ነኝ። ድፍድፍ አተላ እኮ አይደለም እዚህ ጋር ቁጭ አድርጋችሁ የምትሄዱት። እንዴ ይሄ ልጅ ይርበዋል፣ ዋሽንት አለ ምናምን ብላ አታስቡም እንዴ? እንዴ
ጠባቂው በተደጋጋሚ ለማምለጥ እንደሞከርክ ነግሮኛል።
አረ ለዛ ነዋ እንደሚሸጥ ዶሮ እንደዚህ ጥፍር አድርጎ እጅና እግሬን እዚህ ትቶኝ ሄደው። የሚገርምህ በእጅ አስተሳሰር ትንፋሽ መተንፈሽ ሁላ አቅቶኛል።
እንዲያውም እንደ ስራህ ብዙም አልተቀጣም።
እንደ ስራማ እንዴ! ቆይ ግን ምንድን ነው የፈለከው አንተ ማነህ? ቆይ ምንድን ነው ከኔ የፈለከው? ለምንድን ነው ያገትከኝ? ቆይ ገንዘብ ነው የምትፈልገው?
አሁን የመጣሁት እውነቱን እንድትነግረኝ ነው።
እንዴ የምን እውነት? ስለምን እውነት ነው የምታወራው? ይኸውልህ እኔ ወንድሜ፣ እኔ ስለ ኮኪ ከሆነ እኔ ምንም አይደለችም፣ አላቃትም፣ እሷም አታውቀኝ፣ አንተዋወቅም። ታታይ ትሙት።
የውሸት ሚስትህ ግን ናት አይደል?
እሷ ናት የነገረች አይደል? እሷ ናት አይደል? ወይኔ።
ሁሉንም ነገር ስለማቅ እንዳትዋሸኝ። የአያትህን ንብረት ለመውረስ ብለህ ከከተማ የውሸት ሚስት አድርገህ እንዳመጣህ ሰምቻለሁ።
እሺ ቆይ ይህንንስ ማን ነው የነገረ?
ማንም ይንገረኝ፣ እውነቱን ብቻ ነው የምፈልገው።
ይኸውልህ ያልገባህ ነገር እኮ አለ ወንድሜ። አያቴ እዚህ ብር አለ ላወርስህ ነው ናና ውረስ አለችኝ። ከዛ በኋላ እሺ ብዬ አጋጣሚ ደግሞ የኮኪን ፎቶ ደግሞ ልኬላት ነበር። ከዛ በኋላ ምን ናት ስትለኝ ሚስቴ ናት አልኩ። ምክንያቱም ሚስት ካላገባህ መሬት አናወርስህም ብለውኛል፣ ብር አንሰጥህም ብለውኛል። ከዛ እሺ አልኩና የእሷን ፎቶ ስላላኩላት እሷን ይዘህ ካልመጣ ዱዲ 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 አታገኝም ሲሉ እሺ ብዬ ይዣት መጣሁ። ከዛ ውጭ ታታይ ትሙት ይኸው የዛሬዋ ቀን ትጨልም፣ እኔ አላቃትም።
አሁን የምትነግረኝ እውነት መሆኑን በምን ላረጋግጥ እችላለሁ?
አረ ወንድሜ እየተደማመጠ እንዴ! እኔ እንዲህ በጣር ተይዤ እንዴት ዋሻለሁ እንዴ? ሰው ቢላ አንገቱ ላይ ሆኖ ያዋሻል እንዴ? አረ እኔ አልዋሸሁም። በቃ ለዚች ብለህ ብቻ ነው ያገትከኝ ማለት ነው።
የልጇስ አባት?
የማን የልጅቷ አባት? ስለምን ልጅ ነው የምታወራው? እንዴ በእውነት ስርዓት። ፊፊን ደግሞ ምን አደረካት?
ፋፊም ሆነች ፊፊ የልጅቷ አባት ከኮኪ ጋር ያለው ግንኙነት ምንድን ነው ነው እያልኩ ያለሁት።
እንዴ ታታይ ትሙት፣ ኧረ ምንም ግንኙነት የላቸውም። ምንም ግንኙነት የላቸውም። እንትን አይሉም፣ አይተዋወቁም። እንዴ ወንድሜ አጓራህብኝ እኮ እንዴ! እኔ ምን አውቃለሁ?
አላት ውበት መርበተበት ቁንጅና ዛላ መልኬ ሰጣት አልተውም እኔ ሳትሆን እኔ ልቤ ተስፋ አለው።
እኔ የምልህ እዚህ መምጣትህ ካልቀረ ያው መክረምህም አልቀረም፣ ለምን የሆነ ፀጉር ቤት ነገር አትከፍትም? እዚህ መንደር ውስጥ አንድም ፀጉር ቤት የለም። ያዋጣል፣ እንደውም ላንተም ጥሩ ነው።
ኮኪ ስለ ጫካ ጥቅም የገባሽ አይመስለኝም። ይሄ መንደር እኮ እንደዚህ ውብ የሆነው በጫካ ነው። እስኪ አስቢው፣ ይሄን የመሰለ አየር የምንመገበው ጫካ ስላለ ነው። ጫካ ጠቃሚ ነገር ነው።
ምንድን ነው በጠዋቱ ጠጥተህ ነው ወይስ አሁን እዚህ ጋር ስለ ጫካ ያወራ ሰው አለ?
እኔ እንደዛ ተረጎምኩት።
ውይ ነው እንዴ? ይልቅ እንጉዳይን ላናግራት ሂጄ ነበረ።
ምን አለችሽ? እየደማ ነው። ተነሽ እስቲ አረቄ ወይ ጠላ አምጪልኝ።
አደል? የድመት አራዳ አይጥ ሰርቆ በላሉ ማማ። በዚህ ሰበብ አድርገህ ደግሞ በጠዋቱ መጠጣት ልጀምር ነው።
አንቺ አትቀልጂ፣ እየደማ ነው።
ጉበት ከሚደማ አይሻልም? ቆይ አንተ ልጅ እየታወቀህ ነው ግን የዚህ የአንበሳ ወተት ነው ማን ነው የዚህ አረቄ የሚባለው ነገር እኮ ምርኮኛ እየሆንክ ነው። ይልቅ የአንበሳ ልብ ቢኖርህ ነው የሚሻለው። አበረ እንደሆነ ይኸው ከመንደሩ ከጠፋ ቆየ።
እኔ እኮ ብዬ ነበረ። ይኸውልሽ ሲገቡ ቀላል የነበረ ነገር ሲወጣ ከባድ ነው። ነግሬሻለሁ። ናፈቀሽ እንዴ? ይህ ቋንጣ።
እባክህ እኔ ተከታትዬ መንደሩን ስላላየሁት ነው እንጂ ምን መግቢያ መውጫን ያሳጣኝ። ደግሞ እሱ እንድናፍቀው ነው። ደግሞ ቆይ እኔ አንተን ነኝ እንዴ ልቤን የትም ቦታ ማዝረከርከው?
የኔ እናት ስለ ቋንጣሽ ማውራቱን ትተሽ ስለ እንጉዳይ አውሪኝ።
የኔ አባት ጉድንም አላወቅም። ይኸውልህ እሷ ካሸብር እፍፍ ያለ ፍቅር ይዟታል።
ምን
ደገምከው? ይህ መጨረሻ የሰው ሰው ስታሳድድ እኮ ተተልትለህ ማለቅህ ነው። እዚህ ቋንጣ እንዳትሆን። እኔ እዛ እንትኑን እበቱን ላስተካክል።
ከአሸብር ፍቅር ያዛት። ይሄ ነገር እውነት ነው እንዴ? ቆይ እኔስ እንጉዳይ
ስለ አያትህ ብዙ ማታውቀው ነገር አለ።
ስለ አያቴ ደግሞ ምንድን ነው የማላውቀው ነገር?
የአያትህ ወንድም ነው አባቴን የገደለው።
ምን?
አሁን ጠባቂው ለምን ደመላሽ ብሎ እንደጠራኝ የገባ ይመስለኛል።
እና የአያትህን ደም ለመመለስ ነው ያገትኩህ እያልከኝ ነው?
የአባቴ ቤተሰቦች ናቸው ደመላሽ ብለው ስሜን ያወጡልኝ። የአባቴ እንደምመልሰው ብቸኛ ሰው እኔ እንደሆንኩኝ ነው የሚያስቡት።
ቆይ አንተስ ታዲያ?
እኔ ምን
ማለት መቼም እንዲህ በሰለጠነ ዘመን እንዲህ ዘመናዊ የሆነ ጫማ ልብስ ለብሰን እየሄድን የድንጋይ ድንጋይ ዘመን ሰው እንደማትጫወት አውቃለሁ። ማለቴ እንትን ልልህ እኮ ላስከፋ ፈልጌ እኮ አይደለም። ደግሞ የአያቴ ወንድም እኮ በህመም እንደሞተ ነው የነገረችኝ። አዎ ነው።
የአባቴ ገዳይ ያኔ ሲሞት እኔ ገና ልጅ ነበርኩኝ። ዘመዶቼም በእግዜር እጅ መሞቱን ሲሰሙ በጣም ነበር ያዘኑት።
ውይ በጣም የዋህ ናቸው ግን ዘመዶች የዋህ። ውይ ለነገሩ እኮ ታላቁ መጽሐፍም እኮ በቀልን በበቀል አትመልስ ነው የሚለው። በቀል እኮ ይሄ ሰይጣን ምን ያደርጋል? አንተን ለመሰለ ወጣት ደግሞ በቀል።
ዝጋ። ለምን ያዘኑ ይመስላል?
ያው እነሱማ ፈጣሪ ቀደመን ብለው ነው እንዴ ነው። ያው እነሱም እኮ ቢገሉት የሚወስደው ፈጣሪ ነው አይደለ እንዴ? እኔ አሁን ትልቅ ጥያቄ ሆኖብኛለሁ። እሺ አባትህ ገዳይ ከሞተ እኔን ለምንድን ነው ያገትከኝ?
በእርግጥ ዋናው ዓላማዬ አያከፍ የሚባለው አጎትህ ነበር።
ኧረ በእናትህ እንዴ አጎቴ ምንም አያውቅም። በእውነት የዋህ ሰው ነው እንዴ፣ ሆደ ቡቡ ሰው እኮ ነው። እኔ የፈጣሪ ሰው እኮ ነው እሱ። መች እንዴ ቀና ብሎ እንኳን አያይም እኮ ሰው። ኧረ እውነት ጥሩ አይደለም። ኃጢአት ኃጢአት ቅስፈት ነው የሚሆንብህ።
ግን አንተ ታላይ እንደ አይን ብሌናቸው የሚያዩ ልጃቸው ነህ። አያከፌ የትም ስለማይሄድ ኢላማዬን ወደ አንተ አዞርኩት።
ኦ እንዴ ኦ ኦ እንዴ ማለት ማ ሊሞት እና ማ እኔ ወይኔ ቤቂ አውቄዋለሁ። ወይኔ በሰው ሀገር ልሞት ነው እንዴ? ምን አድርጌ ነው የምትገለኝ እንዴ? እኔ ለምን ትገለኛለህ? እኔ እኮ ተስፋ hope ያለኝ ልጅ እኮ ነኝ እንዴ? የድመት ሞት ልሞት? እኔ የድመት ሞት መሞት አልፈልግም። ይኸውልህ ወንድሜ።
ዝም በል። እኔ ወንድምህ አይደለሁም።
እሺ እህቴ ማነው አጎቴ አክስቴ። እኔ እኮ ማን ብዬ ብጠራ ነው አንተ የምትምረኝ? ኧረ ምህረት ና። እሺ ይኸውልህ ወጣት ነህ አይደል? ወጣት ነህ የገባህ ነህ። ቢያንስ አያቴ የምታወርሰኝ ገንዘብ አለ አድርጌ የምትፈልገውም ያህል ገንዘብ ልስጥህና በቃ እኔን ተፋታኝ ልኑርበት። ተው ተው፣ ተስፋ ያለኝ ሰው ነኝ። በእናትህ ወይ
አዝናለሁ። በፍጹም በህይወት ልለቅህ አልችልም።
ምን? ወይኔ
ኩኪ በፍጹም አይሆንም።
ለምን አይሆንም እንዴ? በቃ እንደ ፍቅረኛሞች እናስመስላለን። ቀላል እኮ ነው። እመነኝ፣ እንደዛ ካደረግን በረከት ሁለቱም ቅጥል ብለው መልሰው መጥተው ነው እኛን የሚለምኑን።
ኩኪ ቆይ ምን ስትሆኚ ነው ይህንን የጅል ሀሳብ ያሰብሽው?
ቆይ እስኪ ልጠይቅህ። እሺ እንጉዳይ ለምንድን ነው አሸብር ሊያገባ እንደሆነ ስትሰማ ቆጭቷት አንተን የተወችህ?
መቼም አሸብር ስላገባ አይደለም።
እሱ ተራው ምክንያቷ ነው። ዋናው ምክንያቷ ግን የጣሉባትን ስላነሱባት ነው።
ይሄ ደግሞ ምን ማለት ነው?
ይሄ የሴቶች ጸባይ ነው። ይኸውልህ እኛ ሴቶች የጣልነውን ሲያነሱብን ደስ አይለንም።
ይቅርታ የኔ እናት፣ እኛ ወንዶች ደግሞ እንደዚህ አይነት ጸባይ የለንም።
ስለዚህ ጉዳይ ወንድ ቢያወራ ይሻላል።
ወንድ አይደለም እያልሽኝ ነው?
የራሱ ጉዳይ። ለነገሩ እኔ ምን አገባኝ እንዴ?
እኔ ራሴ በራሴ ሜዳ እጫወታለሁ፣ አንተም በሜዳ ተጫወት። አለቀ።
በጣም ጥሩ። ለዚህ ለእንጉዳይ እውነቱን ትነግሪያታለሽ።
እመነኝ፣ እውነቱን ራሱ ብትደርስበት አንተ አጠገብ ግን ድርሽ አትልም።
ኩኪ፣ ይኸውልሽ አንድ ነገር ላስጠነቅቅሽ ፈልጋለሁ። ማለቴ ያ ማነው እንዳበረ አይደለሁም።
ማለት?
አለ አይደለ፣ በኋላ እውነተኛ ፍቅር ከኔ ይዞሽ እኔ ቀልድ አላውቅም። ጠብ ነው ማድረግሽ። እሺ?
ፍቅር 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 ካንተ፣ ውይ ካንተ እንኳን አይደለም ፍቅር ጉንፋንም አይዘኝም። ደግሞ ስማኝ፣ ይሄ አረቂ እየጠጡ ዛፍ ስር ምናምን መውደቅ የለም። በቃ አለ አይደለ፣ ልክ እንደ ህንድ ፊልም፣ መቼም የህንድ ፊልም አይተሃል አይደለ? ብቻ እኔ ሻርፔን አድርጌ አንተ መሬቱ ላይ ተኝተህ እኔ ስንከባለል፣ የልብ ትርታዬን ስታዳምጥልኝ፣ ዛፉን ስንዞረው፣ ይሄ ልወድቅ ስል ስትይዘኝ ምናምን አለ አይደለ? ገብቶሃል የማወራው? ብቻ በቃ ይሄ ልክ እንደ ታይታኒክ ፊልም ልክ አንተ እጅህን ዘርግተህ እኔ ላቅፍህ ስመጣ ምናምን። አዎ በቃ እንደዚህ ነው የምናደርገው። ልክ እንደዚህ አድርገን ሁለቱንም ቅጥል አድርገን ነው ጭራ የምናስበቅላቸው።
ግንሽ ካጅል ማለቴ ኩኪ ጭራ ነው የምናስበቅላቸው።
ቃጅል የህንዱ
ሻሩክ።
አይ ችግር የለውም፣ እሱስ ችግር የለውም። ታባታቸው።
ወይኔ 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 እግሬን፣ ወይኔ ጉልበቴን፣ ወይኔ ወይኔ።
ይቅርታ።
እንዴ ራስህ ጋር ሲስታበቅ እንደዚህ ነው ይቅርታ የምጠይቀኝ?
ታዲያ እንዴት እንድልሽ ነበር የጠበቅሽው?
ደግሞ እኮ ስግጭን ጉልበቴ ሳይቀጠቀጥ አይቀርም።
ኧረ ተቀጠቀጠ። ታዲያ መቼም ጉልበት ነው አይታሽ ነገር።
አይ እሱማ ወደዚህ አካባቢ ነው የመታኝ።
እንደው ኧረ አንቺ ልጅ እንደው ምኑን እየበላሽ ነው እንደዚህ እንደው የኖር ቋት የሆንሽው? እንዴ ኧረ እንደው አሁንስ እንደው የድሮዋን ጉዳይ ናፈቀችኝ።
እና ታዲያ ምን ችግር አለው? አሁንም እኮ የድሮዋን ጉዳይ መሆን እችላለሁ።
ሴትዮ ወረቀትሽን ጠብቂ። ማን ያውቃል ድንገት ተልከሽ ሊሆን ይችላል። መቼም ያለ ነገርማ እንደዚህ አልሆንሽ።
ይኸውልህ ደግሞ አውቃለሁ። እሺ እና እኔ በእኔ ልታገባት እንደሆነ ማላውቅ መስሎሃል? አውቃለሁ። እሺ
እንግዲያው ምንም እንደማታውቂ አስረግጬ ልንገርሽ፣ አንቺን ከልቤ አክንትፍ ብዬ አውጥቼሻለሁ።
እና ስለዚህ ድሮም ወደድኩሽ አበድኩልሽ እያልክ ስትለኝ ነበረ። ውሸትህን ነው ማለት ነው?
አንቺ አይደለሽም እንዴ በክብር ላግባሽ ብዬ ሽማግሌ ብልክ ይሄን አውሬማ አላገባም ብለሽ ሸንጎ ፊት አቆምሽኝ?
አሃ ድሮውንስ ቢሆን ታዲያ አባት መሬታችንን ስለቀሙ አይደል እንዴ ላገባ የተስማማት?
እንደዚህ ወደ እውነቱ ስትመጪ ደስ ይላል። አየሽ፣
እኔማ በወቅቱም አልወድ መስሎኝ ነበረ።
ታዲያ አሁን ምን ተገኝቶ ነው እንደዚህ ያዙ ሊቀቁኝ የምትይው?
ያው እንግዲህ እንደዚህ ማለት ከኔ ባይጠበቅም በልቤ ግን ሳልወድ አልቀረውም።
ለዚህ ነዋ እንደዛ ተስፋ ሳልቆርጥ እንዲህ ስከተልሽ የከተማ ነዋይ አታሎሽ እኔን ወደዛ ይጣልሽኝ።
እንዴ ነው እንደማይታልለኝም አንተም ታውቀዋለህ።
አሁን አክስቴ ካየችኝ ጥሩ አይመጣም። እንደውም አብረው ታይቷል የሚል ወሬ ሰምታ ይኸው ጧት ማታ እየነዘነዘችኝ ነው።
አሸብር ግን የምር ጠልተኸኛል?
አልጠላሁሽም፣ ግን ከዚህ በኋላ እኔ የአንቺ ባል ልሆን አልችልም። እባክሽ እየመጣሽ አትጨቅጭቂ። ደህና ዋይ።
ነው እንደዛ ነው አሸብር።
ከዚህ በኋላ ጠባቂውን ባታስቸግረው መልካም ነው።
ቆይ እሺ፣ እስከ መቼ ነው እዚህ የምታቆየኝ?
አላውቅም።
ዘመዶች ናቸው አይደል? እዚህ አስራ አስቀምጠው ያሉ ናቸው።
ከጠባቂው ውጭ ሁሉም እንደሞትክ ነው የሚያስቡት።
የሚያውቁት አባቢ and action።
ከጠባቂ ውጪ ሁሉም እንደሞትክ ነው የሚያውቁት።
ሞት ማለት አልገባኝም። የምን መሞት?
ከጠባቂው ውጪ ሁሉም እንደሞትክ ነው የሚያውቁት።
ቆይ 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 ቆይ፣ ኧረ ወዴት ወዴት ነው ጎበዝ? እንዴ እና አያቴ እያሉ ቆይ እኔን መግደሉ ለምን አስፈለገ?
አንተን ገድዬ አባቴ እንደምን እንድወጣ ሲልኩኝ በእኔ እርግጠኛ ሆኖ ነው።
እኮ የገደለው ወንድሟ እንዴ ታታዬ ምን አደረገች?
ቀድሞውኑ አባቴ ጸቡ ከማን ጋር ይመስላል?
እሱማ ከአያቴ ጋር ነው የተጣሉት፣ ከአያቴ ጋር።
ጸባቸው በመሬት ነበር። ነገሩ በሽምግልና እንደተያዘ ነው የአያተ ወንድም ጠብቆ አባቴ መንገድ ላይ ገደለው።
አሃ፣ ስለዚህ ታታዬ ናት ማለት ነው ዋናዋ ተፈላጊ።
አያትህን ለመግደል ብዙ ጊዜ አሴረናል፣ ግን አልተሳካልንም። አሁን ግን እሷን ከሞትም በላይ የሚጎዳት ሰው አንተን አግኝተናል። ግን አልቻልኩ። እኔ ነፍሰ ገዳይ አይደለሁማ።
ተማ የዋህነት ታስታውቃል። እና አሁን እያልከኝ ያለው ዘመዶች እኔ እንደሞትኩ ነው የሚያውቁት?
ገድዬ ጫካ እንደቀበርኩ ነው የሚያውቁት። አሁን አንተ እንዳለ ቢሰሙ እኔን እንደ ሰውም አይቆጥሩኝም።
ኧረ ይኸውልህ ታዲያ ምን ችግር አለው? ይኸውልህ እኔ እናንተ እንስማማ እንጂ ድምፄ ኮቴ ሳትሰማ ሾለክ ብዬ እችን ቀይና መንደር ለቅቄ እወጣለሁ። እውነቴን ነው የምልህ፣ ድምፄ ሳይሰማ ከፈለገ ይኸውልህ ውርሱ ውርሱ ባፍንጬ ባፍንጬ ጥንቅር ብሎ ይወጣ። ኧረ ምን ባፍንጬ ባፌ ሙላ ይወጣ፣ ጥንቅር ብሎ ይቅር። እኔ ብቻ ልቀቄ ቀስ ብዬ ልውጣ ከዚህ አካባቢ።
ዝም ብዬ የምትነግረኝንማ መንቂ ልመስላለሁ እንዴ?
ታታይ ትሙት ይኸው ትንፍሽ አልልም፣ ለማንም አልናገርም። ይኸው ምላሴ ይቆረጥ፣ እኔ ጸጥ ብዬ ነው የምወጣው። በእናትህ
ይልቅ እሱን ተወና የነገርከኝ ነገር ውሸት ሆኖ ካገኘሁት
የኮኪ እኔ እውነቴን ነው። ምንም የዋሸው ነገር የለም፣ ምንም ነገር የለንም። ይልቅ ማለት ነው ካላመንከኝ አያቴ ታታዬ ጋር ሄደህ ማለት ነው አያቴ ጋር ምን መደራደር ትችላለህ። እኔ ችግር የለውም። ደግሞ ወጣት አይደለህ እንዴ? ገንዘብ እኮ ያስፈልግሃል እንዴ? ወጣት ዘመኑ ሰልጥኗል እኮ።
በቃ እናንተ የከተማ ሰዎች ስትባሉ ከገንዘብ ውጭ ምንም አታውቁም አይደል? ለማንኛውም ከዚህ በኋላ ለማምለጥ ብትሞክር እኔ የለሁበትም። ጠባቂውም ቢሆን ከአውሬ አያድንም።
ምን አውሬ እና አውሬ አውሬ እሳይ በአውሬ ተከባሃል እያልከኝ ነው እንዴ? ልበላ አውሬ እንዴ?
አካባቢው በአውሬ የተሞላ ነው። ራስህን ጠብቅ፣ ለራስህ ብዬ ነው።
አይደለም እና ጥለኝ ልትሄድ ነው? ወንድም ወንድምነት፣ ኧረ በል ወንድም አለም፣ ኧረ በእናትህ ጥለኝ አትሂድ። አውሬ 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 አውሬ! ወይኔ ወይኔ ታተይ ወንድም ወንድምነት ወንድም ጋሼ።
ኩኪ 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 ኩኪ።
አባታቸው።
ይገርም ነው። አንቺ ጨሱ እኮ ጨሱ ጨሱ ጨሱ።
አላልኩም? ጭራን ያስበቀልናቸው። እንዴት ግን አየኸው? አበረን አየኸዋ?
Acting acting
መሰለ ሰውዬ ይቅርታ አይጠይቅም።
ሂድ አባቱ ይቅርታ አለመተው።
ሰራንላቸው። እውነት እኔማ ነግሬ ነበረ። በደንብ ነው የምንሰራላቸው። አሁን ራሱ
እኔ የምልሽ ነግሬሻለሁ፣ ከእኔ ፍቅር እንዳይዝሽ።
ፍቅር ወይ በረከት ደግሞ አልከኝ፣ ቅድም ነገርከኝ። እኔ አይዘኝም እንትን ብያለሁ፣ አይዘኝም። በቃ
አይ ምታት እንዳልሆንብሽ by the way እኔ አስማት ነኝ።
ማነህ ሻሩክ በረከት አዎ፣ አይ እንደው የሆነ ነገር ላምጣልህ፣ ጠላ ምንም።
ቃጅል። አይ ካለማ አድርጎ።
እሺ አመጣልሃለሁ።
እሺ፣ ግን በጣም ደስ ብሎኛል። አታላዬ አታላዬ እንኳፌ ክፉ ቃል ሳይወጣ ያመኛል ለካ ያመኛል ለካ ያመኛል ለካ ያመኛል ለካ ያመኛል ለካ እንደው ድክም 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 ድክም። ኦ።
ቆይ ከምን መተህ ነው አተላ ላይ የተጣድከው?
አንድ ተአምር ዛሬ እነግርሻለሁ። በጣም ቀኑ ሙሉ ሲገርመኝ የዋለ ከልቤ ነው ማውራሽ። የወይዘሮ አልጋነሽ ጠላ ከትዬ አረጋሽ ጠላ ይበልጣል። በጣም ጸዴ ጠላ ነው አንቺ የምትጠምቀው።
ጭራሽ እየዞርክ ማንቃረርህ ሳያንስ ደግሞ ማበላለጥም ጀመርክ። እኔ ምልህ ቆይ በዚህ ሳምንት እንትና ጋ በዚህ ሳምንት ከሌ ጋ ነው ጠላ የሚጠመቀው እያሉ ለማጣራት ግን ምን ያህል ሳምንት ፈጀብህ?
ታውቂያለሽ፣ ይህንን እድል ስለሰጠሽኝ በጣም አመሰግናለሁ። እኔ ምልሽ ከልጅነቴ ጀምሮ ጠላ እወዳለሁ። I like ጠላ። በእውነት ይገርምሻል አያቴ።
ውይ በረከት፣ አንዴ ወደ እናትህ ሳትመጣ አያትህ ጋር ትቆም። አዎ፣ ስንት የምናወራው ነገር እያለ ቅድም ግን አበረ እንዴት ብግን እንዳላላየኸውም።
በጣም ነው የገረመኝ። አንቺ አስማት የሆንሽ ልጅ እኮ ነሽ። ግን እኔ ከሄድኩ በኋላ ምን አለሽ?
ቅድምማ ምን ይሄንን ልጅ አንገቱን ብዬ ቆርጬ ካልጣልኩት የሚሰማ አይመስለኝም አለ።
ምን?
በሆዱ እንደዛ ያለ ይመስለኛል።
በሆዱም ኧረ በአፉም ማለት ይችላል። ማን ከልካይ ያለው? እኔ ምልሽ ግን ቆይ አንገቴ ላይ የተጠመጠመ እባብ አለ እንዴ?
ማ አንተ በጥንቸል የምደነግጥ ሰውዬ ደግሞ ጭራሽ እባብ ያምርሃል እንዴ? በረከት፣ ኧረ ተው በረከት ግን እንዴ ቆይ mission አይደል እንደ ያዝ ነው። ምን አለ ወንድ ወንድ ብትሸት።
ልክ ነሽ። ወንድ ወንድ መሽተት እፈልጋለሁ። ግን እኮ ወንድ የምትሆኝ እኮ ልብ ሲኖርሽ ነው። ልቤ ደግሞ ማን ጋር እንዳለ ይታወቃል። ጉዳይ ጋር ነው።
እኔ ግን የሆነ ፍንጭ ሳላገኝ አልቀርም።
የምን ፍንጭ?
ወይኔ ኮኪ፣ ምን አለ መንደሩ ድረስ ተከትዬ እንደው ሰፈሩን ባየሁት።
ምንድን ነው የምትቀባጥሪው?
እና ታዲያ በዚህ ፍጥነት ይቅርታ ያለኝ ለምን ይመስልሃል? ምናልባት ቤኪን ጠይቆት እኮ እውነቱን አውቆ ሊሆን ይችላል።
ላይሆንም ይችላል።
ሊሆንም ይችላል።
ቢንጎ። ምናልባት እኮ እሷም እኮ የጣሉባትን ሲያነሱ የማትወድ ልጅ ልትሆን ትችላለች።
ውይ እዛው ረግጣህም ተረማምዳበህ ልትሄድም ትችላለች።
እንደው አንቺ እንደዚህ እርግጥ ማድረግ ነበር፣ እንደ በረሮ ጭፍልቅ ማድረግ ነበር። እሷ ደግሞ እንደዚህ አይነት ሰው አይደለችም፣ ትወደኛለች።
እንዲህ አይነትስ ልጅ ሆና የለ እንዴ? አረ በረከት፣ ሰውን አውቀዋለሁ ማለት አትችልም በዚህ ሰዓት። ይልቅ ይኸውልህ የአሁኗን ግስላዋን እንጉዳይ ሳይሆን የድሮዋ እርግቧን ሆና እንድትቆይ ያለ ፈጣሪ ጸሎት ማድረግ ነው።
እኔ እናት ግስላ የሆንሽብኝ አንቺ ነሽ። ግስላ ግስላ አንቺ ነሽ እባክሽ። ውጭ ያለው ስራዬ ላይ ብቻ ነበር ትኩረት ማደርገው። ስራዬ ላይ ብቻ ነበር ትኩረት ማደርገው።
ስትታይ ግን ሴት አተራማሽ ነው የሚመስለው።
ይቅርታ፣ ሴት አተራማሽ ምንድን ነው የሚመስለው?
አንተን ነው።
ኧረ ትገርሚያለሽ። እኔ ግን በህይወቴ በአንድ ሴት ብቻ ነው ልቤ የደነገጠው።
እኮ በእኔ ነዋ።
ልክ ነሽ።
አንተ የምርህን ነው እንዴ?
አዎ፣ ፈጣሪ እንዴት በሴት ጾታ የወንድ ፊት ይሰራል ብዬ በጣም ነው የተገረምኩት። ድንቅ ነው የፈጣሪ ስራ።
ጾታ ጾታ ትቀልዳለህ።
ይቅርታ፣ ቆንጆ ነኝ ለማለት ነው።
ያውም ልቅም ያልኩኝ ነኛ።
የቁንጅናውን ነገርማ ለነን ጉዳይ ተይላቸው። አቤት እንዴት እንደምታምር
አይደል?
እንጉዳይ።
ምንም እንድትለኝ አልፈልግም። እሺ።
ማለቴ እኔና እሷ
ምን ፍቅረኛሞች ነን።
አይደለንም። አንቺ ያምሻል።
ምን እያልክ ነው የኔ ውድ?
በቃ እኔ አሁን የመጣሁት የሰጠኝን ሀብል ልመልስልህ ነው። ያስ
እንጉዳይ ቀንተሽ ነው አይደል?
ለምንድን ነው የምቀናው? ምን ነህና ነው የምቀናብህ? አሁን ደግሞ ያየሁት ነገር እስከ ዛሬ ስህተት እንደነበርኩ የሚያሳይ ነው።
አይደለም፣ የእውነት መስሎሽ ነው እንደ? እኔና እሷ እኮ የውሸታችንን ነው። አንቺን ለማስቀናት ስንል እኮ ነው ይህንን ነገር የፈጠርነው አይደል እንዴ? ምን ይዘጋሻል?
ከአሸብር ፍቅር ይዞኛል።
እንጉዳይ ምናልባት ቤኪን ለማግኘት
እኔ ምን አገባኝ ስለ ቤኪ፣ ምን ያገባኛል? እንደውም ልንገርሽ አይደለ እናንተ ናችሁ ፍቅሬን እንዳጣ ያደረጋችሁኝ።
አቤት አቤት! ጭራሽ የማትፈልጊው ህይወት ውስጥ እንዳትገቢ ስላደረግንሽ እኛን ነው ተጠያቂ የምታደርጊው?
ቆይ ሲጀመር እናንተ ማን ሆናችሁ ነው የሰው ህይወት ውስጥ ጣልቃ የምትገቡት? መጀመሪያ የራሳችሁን ህይወት ባጸዳችሁ።
እንዴ እንጉዳይ፣ ቆይ እንደዚህ አይነት ማንነት ከየት ነው ያመጣሽው? አንቺ እኮ እንደዚህ አይነት ልጅ አልነበርሽም።
ተውኝ፣ በቃ ተውኝ፣ አልፈልጋችሁም። በተለይ አንተኛው ተውኝ፣ በቃ አትከተለኝ፣ አልፈልግም። የራሴን ህይወት ልኖርበት።
እንጉዳይ፣ ኧረ ኩኪ ሄደች እኮ። በቃ የተናደደች መስሎኝ ነው የተናገርኩት።
እባክህ ባንተ አይደለም እንዴ። ቆይ ልጅቷ ግን ምን ሆና ነው? ደርሳ እኮ እንደ እስስት ነው የተቀያየረችው። የሆነ ነገር አስባ መሆን አለበት እንጂ ጭራሽ ካሸብርማ ፍቅር ሊይዛት አይችልም። እዚህ ጋር ደግሞ ሌላ ትኩሳት። በረከት፣
ወይ
ይሄ ሰውዬ አመጣጡ ምንም አላማረኝም።
መጀመሪያም እኮ አንቺ ነሽ የማይሆን ሀሳብ ያመጣሽው።
ስማኝ፣ ቀስ በልና ተነስተህ አምልጥ፣ አምልጥ፣ አምልጥ።
በረከት አምልጥ። እንዴት ነበረ?
አንተ ደግሞ ረስቸው ስትሮጥ ውስጥ እግርህ ራሱ እኮ አይታይም። አቦ ሸማኔን ራሱ ታስንቃለህ።
ቀለድሽ፣ ጨረሽ፣ ቀለድሽ። በቃ ባክሽ ስለ ራስሽ ነው የጠየቅኩሽ።
እንጂ ምን ነው የወጣ ነው ለአንተ ጉዳይ መስሎኝ።
የእኔን ጉዳይ ብተው ይሻላል። እንጉዳይን እርግፍ አድርጌ ብተዋት ይሻለኛል።
በቃ ተሸነፍኩ ማለት ነው።
ሲጀመር ገና ቀድማ እሷ ተሸነፈች እንጂ።
ብቻ ስላሸብር ያለችውን ነገር አምነህ እንዳይሆን።
የኔ እናት ሚስጥራችንን እንደምንም ብላ አውቃለች። ቆይ ቤኪን ለማግኘት ብላ እንዴት ነው ራሷን የመስዋዕት በግ የምታደርገው?
በእርግጥ እኮ እሷም ልክ ናት። ውይ አሸብር እሷን ለማግኘት የእውነት በጣም ብዙ ለፍቷል። ግን አሁን እሷ ሳታረፍድ የቀረች አይመስለኝም።
ማለት?
አሸብር ሊያገባ ሽማግሌ ልኳል።
ምን?
ቆይ አሁን ልቤን አስመልሻለሁ ምናምን ስትል አልነበር እንዴ? ምን ነው ደነገጥክ?
ከፈለገ ያግባት። እኔ ምን አገባኝ?
ኧረ እባክህ ሰውዬ ተረጋጋ። እሷን እኮ አይደለም የሚያገባት። አረ እንደውም እንደሰማሁት ከሆነ የሚያገባት ልጅ ገና 15 ዓመት ራሱ አልሞላትም አሉ።
ያለ እድሜ ጋብቻ አልቀረም እንዴ?
ምን ነው ምን እንደኛ ካኪ ዘራፍ ብለህ የልጅቷን ህይወት ለመታደግ አስበህ ነው? ይቅርብህ የኔ ወንድም፣ እኛም ውሸታም ከመባል የዘለለ ምንም ደህና ነገር አላተረፍንበትም።
ኧረ እንዴ ከ15 ዓመት በታች የሆነ ሰው ኧረ ይሄ ይለያል።
ጉዶ ስለሚባል የጋብቻ ስነ ስርዓት ታውቃለህ?
እንዴ ኧረ እኔ ገናው መስማቴ ነው። ጉዶ?
እኔም እትዬ አረጋሽ ከነገሩኝ በኋላ ከአካባቢው ሰው ለማጣራት ብዙ ሰው ጠይቄ ነበረ። ያው እንደነገሩኝ ከሆነ ለአቅመ ትዳር ያልደረሰችን ሴት ማለቴ ከከጀልካት አግብተህ በጉዶ ስርዓት መውሰድ ትችላለህ ነው ያሉኝ።
እንዴ እና ሊያሳድጋት ነው የሚያገባው?
ይኸውልህ ለአቅመ ትዳር እስክትደርስ ድረስ አልጋ ይለያሉ። ማለቴ ልጅቷ የራሷን class ይሰጣታል ማለት ነው። ተማሪ ከሆነችም ትምህርቷን እስክትጨርስ ድረስ ታግሶ ብቻ ለአቅመ ትዳር እስክትደርስ ድረስ ተንከባክቦ እንደሚያሳድጋትና እንደሚያኖራት በሽማግሌዎቹ ፊት ቃል ገብቶ ነው የሚወስዳት።
የሚገርም ነው። ይሄንን ነገር ዛሬ እንዴ የሚገርም ነው። ይሄንን ነገር ዛሬ መስማቴ።
አረ እንደሰማሁትማ ከሆነ ሰውየው ከከጀላት ጭራሽ ገና በ10 ዓመቷ ራሱ ሊወስዳት ይችላል።
እንዴ በጣም ነው የሚገርመው። ይሄ ሰርግ ተደግሶ ምናምን ጨፍሮ ምናምን ነው የሚወስዳት።
አዎ፣ ግን እባክህ ሳስበው የሆነ ጎጂ ባህል ነው የሚመስለኝ።
እኔ ግን አሸብር ቃሉን አክብሮ ይሄን ነገር ይጠብቃል ብዬ ከማምን እንጉዳይ አሸብርን አፍቅረዋለች ብዬ ባምን ይቀለኛል።
ምርጫ አንተ ነው።
I feel sorry.